ጤና ይስጥልን። ይህ የአዲስ ቅኝት New Perspective የሬዲዮና የዩቲዩብ ቻናል መሰናዷችን ነው። ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ ኤርትራውያን በካናዳም የምትኖሩ ሆነ በመላው ዓለም የምትኖሩ እንደምን ሰንብታችኋል? በዛሬው መሰናዷችን ስደትንና በተለይም ደግሞ ወደ ካናዳ መምጣትን በተመለከተ አንድ መረጃ እናደርሳችኋለን። ይህ መረጃ በቅርቡ የኢትዮጵያውያን ማህበር በቶሮንቶና አካባቢው የስራ አስፈጻሚ አባላት እና የቦርድ አባላት በሰጡት መግለጫ ላይ የተመሰረተ ነው። በመግለጫው ዝርዝር ሁኔታውን ታገኛላችሁ። ነገር ግን ከኢትዮጵያ ወጥታችሁ በተለያዩ ሀገራት በስደት ያላችሁ እና የስደተኛ ምዝገባ ያላካሄዳችሁ ኢትዮጵያውያን ይህ ፕሮግራም የበለጠ ተጠቃሚ ያደርጋችኋል። በተለይም ዘመዶቻችሁ በካናዳ በቶሮንቶ እና አካባቢው ነዋሪዎች ከሆኑ ስፖንሰር ሊያደርጓችሁ ይችላሉ። የ sponsorship ኡ ሁኔታ በምን መንገድ ነው የሚካሄደው፣ ምን ቅድመ ሁኔታዎች ያስፈልጉታል የሚለውን ፕሮግራማችን ሙሉ መረጃ ይሰጣችኋል።
በየዓመቱ ለእኛ እንቁጣጣሽ ደስ ይበለን እንኳን ደህና መጣ።
በቶሮንቶና አካባቢው የምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ እንኳን ለ2014 ዓመተ ምህረት አደረሳችሁ።
በየዓመቱ ለእኛ እንቁጣጣሽ ደስ ይበለን እንኳን ደህና መጣ።
እንደ ልማዳችን በቶሮንቶ ክሪስቲ ፒትስ ፓርክ ተሰብስበን አዲሱን 2014 አዲስ ዓመት ለማክበር ሁኔታዎች ባይፈቅዱ በዙም ተሰባስበን እንድናከብር በአክብሮት ጋብዘናችኋል።
በየዓመቱ ለእኛ እንቁጣጣሽ ደስ ይበለን እንኳን ደህና መጣ።
የኢትዮጵያ ማህበር በቶሮንቶና አካባቢው ከአዲስ ቅኝት የሚዲያ አገልግሎት ጋር በመተባበር ያዘጋጁትን ልዩ የአዲስ ዓመት መሰናዶ እንድትካፈሉ በክብር ተጋብዛችኋል። በዕለቱ ሙዚቃ፣ ምርቃት፣ ወግ፣ የአበባዮሽ ግጥሞች፣ ሌላም መሰናዶች አዘጋጅተንላችኋል። ኑ ለሀገራችን ሰላም እየተመኘን አዲሱን ዓመት እንቀበል። የዝግጅቱ አጋፋሪ ዶክተር ዮሐንስ ታደሰ። መልካም አዲስ ዓመት።
በየዓመቱ ለእኛ እንቁጣጣሽ ደስ ይበለን እንኳን ደህና መጣ።
እዚህ 1950 Danforth Avenue ላይ የሚገኘው የኢትዮጵያ community ህንፃ ውስጥ እንገኛለን። ከጎኔ ከዚህ ከዳር ጀምሮ አቶ ደምሰው ተፈሪ፣ አቶ አለማየሁ አስፋው የ community ያችን ሊቀመንበር፣ እንዲሁም አቶ ሀበሻ መሐመድ የ community ያችን ሰራተኛ፣ በመጨረሻም አቶ መሰለ ገብረ መድህን እንደዚሁ የቦርድ አባል፣ እኔም ተክለ ሚካኤል አበበ ምክትል ሊቀመንበር ነኝ የ community ው እንገኛለን። በተለይ በዛሬው የተሰባሰብንበት ፕሮግራም ከስደተኞች sponsorship ጋር በተያያዘ አጠር ያለች ገለጻ ማብራሪያ ለማድረግና ኢትዮጵያውያን በሙሉ እንዲጠቀሙበት ለማበረታታት ያህል ነው። እጅግ በጣም አመሰግናለሁ። ሁላችሁም እንደምታውቁት የካናዳ መንግስት በየዓመቱ ወደ ካናዳ የሚገቡ immigrant ቁጥሮችን ያሳውቃል። ለሚቀጥሉት 3 ዓመታት ወደ ከ1 ሚሊዮን በላይ 400 400 ሺህ በላይ በየዓመቱ እናስገባለን የሚል እቅድ አለ። ከዛ ውስጥ ወደ 22,500 በዚህ በ2021፣ በሚቀጥለው ዓመትም እንደዚሁ 22,500፣ በ2023 ደግሞ ወደ 23,000 privately sponsor የሚደረጉ ወይንም በግል፣ በካናዳ መንግስት ሳይሆን በግል ስፖንሰር የሚደረጉ ስደተኞችን የመቀበል እቅድ አለው። ከዚህ ውስጥ community ያችንም በዚህ ዓመት የተወሰኑ ቁጥሮች ኮታዎች ደርሰውታል። ባለፉት 2 ዓመታትም እንደዚሁ ያሉ ቁጥሮች አሉ። በአጠቃላይ ስለዚህ ፕሮግራም በተያያዘ የ community ውን ሊቀመንበር አቶ አለማየሁ አስፋውን አጠር ያለ የመግቢያ ንግግር እንዲያደርጉ ጋብዛቸዋለሁ።
የአዲስ ቅኝት የሚዲያ አገልግሎት ተከታታዮቻችን ዝግጅቶቻችንን like፣ share፣ comment፣ subscribe ስለምታደርጉን ከልብ እናመሰግናለን። አዲስ ቅኝት የሚዲያ አገልግሎት።
እስከ ዛሬ ድረስ ማህበራችን ለብዙ ዓመታት የቆየ ልምድ አለው።
ሰዎችን ከየቦታው refugee በማምጣት እና ወደ ካናዳ በማስገባት እና ስፖንሰር እየተደረጉ ብዙ ብዙ ሰዎች እንደገቡ ይታወቃል። ይሄ ማህበር ከተቋቋመ ከ1981 ዓመተ ምህረት ጀምሮ ለብዙ ስራዎች የተለያዩ መስኮች ላይ ህብረተሰቡን ሲያገለግል የቆየ ነው እና ከነዛ ከሚሰጣቸው አገልግሎቶች አንዱ እና ዋነኛው ደግሞ ይሄ sponsorship የሚባለው ሰዎችን ዘመዶቻቸውን ወይም ደግሞ ልጆቻቸውን ወይም እንደዚሁ ለማስገባት የሚችሉበትን እድል ለመፍጠር ማለት ነው። ያው ቅድም አቶ ተክሌ እንደተናገረው የካናዳ መንግስት ብዙ space ይሰጣል ሰዎችን ለማስገባት። እኛ አሁን እንግዲህ በተለይም ከዛሬ 3 ዓመት አንስቶ ስናደርግ በቆየነው የመጀመሪያ ጊዜ ስንገባ 1970 no 2017 ጀምሮ 2017 2017 ያስገባነው ሰባት ብቻ ነበር የመጀመሪያው ጊዜ። ሁለተኛው ጊዜ 20 ሰዎች አስገባን። ሶስተኛው ጊዜ 68 ሰዎች አስገባን። አሁን ደግሞ 68 ቦታ ተፈቅዶልናል። በዛ ቦታ ላይ እንግዲህ ስራውን እየሰራን ነው። ይኸው አቶ አበሻ አጠገቤ ያለው እሱ ነገሮቹን እያከናወነ ነው። ሰዎች በሚመጡበት ጊዜ ተቀብሎ የሚያስፈልገውን ሁሉ formality አሟልተው አባላት መሆን አለባቸው። አባላት ከሆኑ በኋላ ማንኛውንም formality ፎርሞች አሉ፣ ብዙ የ sponsorship ፎርሞች ከተሞሉ በኋላ ወደ ኢሚግሬሽን ይላካል። እንግዲህ process ኡን እሱ ይገልጽላችኋል።
እድሉ ስለተሰጠኝ በጣም አመሰግናለሁ። ሀበሻ መሐመድ እባላለሁ። የኢትዮጵያ ማህበር በቶሮንቶና አካባቢው ሰራተኛ ነኝ። ስለዛ ተክሌንም ማመስገን እፈልጋለሁ። ይህን መድረክ አመቻችተህ ለማህበረሰቡ እዚህ ላለው ለቶሮንቶ ላይ ላለው ለሀበሻ community እና ለሌሎቹም community ዎች ይሄን ነገር እንድንገልጽ እድሉን ስላመቻቸህ። ስለዛ እኔ ቀጥታ የማልፈው ወደ technical ነገሮቹ ነው። Private sponsorship ነው የሚባለው ይሄ application አይነት። Private sponsorship የካናዳ መንግስት በየአመቱ ለ community ዎች፣ ለ church ኦች፣ ለተለያዩ በጎ አድራጎት ድርጅቶች እድል ይሰጣል። ይሄ እድል ምንድን ነው? ስደተኞችን ከሌላ ሀገር እንዲያመጡ ማለት ነው። ስለዛ ከዚህ እድል ተጠቃሚው አንዱ ደግሞ የኢትዮጵያ ማህበር ነው እና ለብዙ አመታት ሲጠቀመው ነበር ይሄን እድል። የ process ኡ ስም አሁንም ልድገመው private sponsorship application ይባላል። ስለዛ በዚህ private sponsorship እስከዛሬ ሲካሄድ የነበረው፣ እኔ እዚህ ቢሮ የመጣሁት የዛሬ 2 አመት ገደማ ነው። እኔ ከመጣሁ ጀምሮ በእንትን ነው፣ በኢሜይል ነው ሁሉም application process የምናደርገው። ከዚህ በፊት በጣም አድካሚ ነበር። እንዴት ነበር? ከዚህ በፊት እያንዳንዱ application፣ እያንዳንዱ paper work በሙሉ ተሞልቶ በፖስታ ነበር የሚላከው። ስለዛ any ስህተት ሲኖር ምንድነው እንደገና ያን ስህተት አርሙ ብለው IRCC ወይም ROCO ይባላል ይልኩልናል። እንደገና ያ ነገር ተሞልቶ ጊዜ ይወስዳል። አንዳንዴ ደግሞ follow up ም ላይኖር ይችላል፣ miss ም ሊደረግ ይችላል። በዛ በዛ ብዙ ችግር ተፈጥሯል። Already እኔ ከመጣሁ ጀምሮ ከ2 አመት ወዲህ ግን ይሄን process አስተካክለውት እያንዳንዱን ነገር በኢሜይል ነው communicate የምናደርገው። In paper የሚገባ ምንም ነገር የለም። ስለዛ ስለ process ኡ ልግባ። Process ኡ አምስት ፎርሞች አሉ basically። እና ከ process ኡ በፊት ይቅርታ አንድ የረሳሁት ነገር ብዙ ሰዎች ስለሚጠይቁኝ ነው። ኢትዮጵያውያን እኔ ወንድሜ ኢትዮጵያ አለ ማምጣት እችላለሁ ወይ? አይ ወንድምሽ ወይም ወንድም ዘመድህ ኢትዮጵያ ካለ ማምጣት አትችልም። ግን ተሰዶ ሌላ ሀገር ካለ፣ any ሀገር፣ ጎረቤት ሀገር እንደ ስደተኛ ሆኖ ካለ ያንም process በማህበራችን ማድረግ ትችላለሽ ወይም ትችላለህ። ይሄ process የመጣው ለስደተኞች ነው እንጂ direct family ኢትዮጵያን ሆነ ከኢትዮጵያ ለማምጣት አይደለም። አንድ ይሄ ነው። ወደ process ኡ ስገባ ፎርሞቹ የሚሞሉ አሉ። ከ refugee ከሚመጣው refugee ሶስት ፎርሞችን እንፈልጋለን basically። አንደኛው generic ወይም background ይባላል። ይሄ በቃ the whole information ስለ refugee የሚገልጽ ነገር ነው። እዚህ ላይ basic ነገሮች ሁሉም ነገር መሟላት አለባቸው። መርሳት የሌለበት ከልምድ ካየሁት፣ process ሳረግ ከልምድ ካየሁት ስልክ ቁጥር፣ email address መረሳት የሌለባቸው ነገሮች ናቸው። ምክንያቱም የ refugee email address አንዳንድ ሰዎች ሳይሞሉ ይቀሩና directly ይመልሱታል። ጥሩነቱ ይሄ process ላይ በጣም generous ናቸው። አስተካክሉ ብለው ነው የሚመልሱት እንጂ reject የለውም። ግን time limit አለው። አንድ ወር 2 ወር አይደለም time limit ኡም፣ በ3 ቀን ውስጥ አስተካክላችሁ መልሱልን፣ ካልደረሰን reject አድርገነዋል ነው የሚሉት። ስለዛ ይሄንንም consider ውስጥ እንትን አስገቡ። Email address፣ የሚሰራ email address፣ በኋላ refugee ውን process ህ ደርሷል ለ medical ቅረብ የሚሉት አንዳንድ ነገር any communication የሚያሳውቁት primarily በ email ኡ ነው። ስልኩን provide መደረግ አለበት። Of course ሌሎቹ መረጃዎች በደንብ መሞላት አለባቸው። ኢሜይሉ ላይ አትኩሮት እንዲሰጥ ነው። ሌላው Schedule A የሚባል አለ። ከ refugee ከሶስት ፎርሞች አንዱ generic፣ አንዱ Schedule A እና ሌላኛው ደግሞ Schedule 2 ነው የሚባለው። Schedule A basic information ኖች ናቸው። ስለ refugee የእናት information፣ የአባት information፣ የት ተማረ፣ የት ተወለደ የሚሉ ነገሮች ያካተተ ነው። ሌላው ደግሞ አንዱ ዋነኛው ከ background ወይም ከ generic ቀጥሎ refugee መሙላት ያለበት ፎርም ምንድነው? Schedule 2 ይባላል። Schedule 2 የመጣበት ታሪክ እንዴ ምንድነው ከሀገር እንዲሰደድ ያደረገው፣ በምን ምክንያት ነው የወጣው፣ እሱን ነው የሚያነበው። እዛ ያለው visa officer ኡ የሚሰጠው ምንድነው ከሀገር እንዲሰደድ ያደረገው የሚለውን እንደዚህ እንደዚህ ደርሶብኝ እንደዚህ ምናምን የሚለው ይሄ በጥንቃቄ መሞላት ያለበት ነው። Of course የራሱ ታሪክ ነው። ማማከርም የህግ ባለሙያ ካለበት በራሱ ታሪክ ላይ formality ውን በጠበቀ መልኩ ይሄን ማማከር ይችላል። Generic፣ Schedule A እና Schedule 2 እዛ ባለው refugee በሚመጣው ወደ ካናዳ የሚሞሉ ፎርሞች ናቸው እና ሶስቱም ላይ የእሱ ፊርማ ያስፈልጋል። ስለዛ ሶስቱም ላይ ፊርማውን ሊያደርግ ይገባል ነው። ሌላው የ refugee ፎቶ ያስፈልጋል። ሁለት ፎቶግራፍ፣ ሶስት ፎቶግራፍ recommend ያደርጋሉ። At least ግን አንድ ፎቶግራፍ ያስፈልጋል። Passport size የሆነ። እንደ እስከ ዛሬ ፎቶግራፉ ብቻ ሳይሆን ከፎቶውም ጀርባ ያለው ነገር ላይ መጻፍ አለበት። ከፎቶ ጀርባ የፎቶ ቤቱ አድራሻ፣ ፎቶ የተነሳበት ቀን፣ ፎቶ የራሱ የ refugee ሙሉ ስም፣ የተወለደበት ዓመተ ምህረት፣ እነዚህ ነገሮች ከፎቶው ጀርባ መጻፍ አለባቸው። ፎቶው ፎርሙን በሚሞላበት በሚያስገባበት prior to ላይ ከ6 ወር አስቀድሞ ወደዚህ የተነሳ ፎቶ ቢሆን ይመረጣል። አንድ እሱ ነው። ከዛ የ refugee ፎቶ ያስፈልጋል። ሌላው refugee ID ነው። Refugee ID ም ላይ አንድ misconception አለ። ኦ ወንድሜ ገና ነው፣ asylum seeker ነው፣ ከ UNHCR refugee claimant የሚል ወረቀት አላገኘም የሚሉ ነገሮችንም ባየሁት በልምድ እሰማለሁ። ይሄ process በጣም ጥሩ process ነው። ደስ የሚል process ነው። በጣም ቀላል process ነው። እኔ ካየሁት ከልምድም guaranteed በጣም የመምጣት chance ኡ የመሳካት chance ኡ በጣም high የሆነ ከሌሎቹ process ከ Group of Five process በሙሉ ይሄ የተሻለ process ነው። Group of Five ላይ ሁሉን ነገር እንድታሟላ ይጠብቃሉ። እኔ ከራሴ አንጻር እንግዲህ my opinion ነው የምናገረው። ይሄኛው ግን ከማህበሩ ጋር ነው communicate የሚያደርጉት። ማህበሩ ነው primarily ተጠያቂ ለዚህ process እና በጣም guaranteed የሆነ process ነው። ብዙ እንትኑ probability ው ትልቅ የመሳካት እድሉ። እና refugee ID ላይ አሁን ለማንሳት የፈለግኩት ምንድን ነው፣ የግድ refugee claimant መሆን የለበትም። Asylum seeker ከሆነ በቂ ነው። ለምን at the end of the day refugee claimant ም ከ UNHCR ወረቀት አገኘም አላገኘም የሚወስነው የእሱን መምጣት case ኡን አይቶ እዛ ያለው የካናዳ ኤምባሲ ነው። የካናዳ ኤምባሲ ታሪኩን አይቶ refugee ወረቀት ኖሮም አልኖረውም አይቼ ወስኜልሃለሁ። አንዳንዴ ኑሮትም reject ሊያደርገው ይችላል። እዚህ ላይ እሱ ነገር ቢያዝ። ሌላ በቢሮ የሚሞላ sponsor assessment፣ ይህንን refugee ውም co-sponsor አድራጊውም የሚሞሉት ነገር አይደለም። እኛ ቢሮ የምንሞላው ነገር ፎርም ነው። ሁለት ፎርሞች አሉ በቢሮ የሚሞሉ፣ sponsor assessment እና undertaking፣ sponsorship undertaking ይባላሉ። ስለዚህ እነዛ ፎርሞች ምንድናቸው? Co-sponsor የሚባል ነገር አለ። Co-sponsor ማለት ዋና primary sponsor ኡ የሚያደርገው ያን refugee ማህበሩ ነው። ተደጋፊ ደግሞ ያዛን የማህበሩን ደግሞ አንድ ሰው እዚህ ያስፈልገዋል። ዘመድ ሊሆን ይችላል፣ friend ሊሆን ይችላል፣ ጓደኛ ሊሆን ይችላል፣ ቤተሰብ ሊሆን ይችላል። እዚህ ሀገር ገንዘብ የሚያስይዝለት እኔ እንደ ሁለተኛ ዋስ ሁኜ አመጣዋለሁ የሚል ሰው ያስፈልገዋል። ስለዛ ቢሮ ላይ ያ ከዛ ከዘመዱ ከ co-sponsor ነው የምንለው፣ ከ co-sponsor ኡ ጋር appointment አድርገን የሚሞሉ ፎርሞች አሉ። ቢሮ ላይ የምንሞላቸው sponsor assessment እና undertaking ቢሮ ላይ የምንሞላቸው ነገሮች ናቸው። Co-sponsor citizen የግድ መሆን የለበትም። Canadian Any PR ሊሆን ይችላል፣ citizen ሊሆን ይችላል። ሁለቱ PR ም ካለው ከመቼ ጀምሮ የሚለው matter አያደርግም። PR ወይ citizen በሱ መልኩ ይያዝ። Process ኡ overall ይሄን ይመስላል። ከገንዘብ አንጻር፣ ከሚያዝ ገንዘብ አንጻር ለአንድ ሰው አንድ ሰው ለማምጣት ገንዘብ እነዚህ co-sponsor የሚባለው ወይም የዛ የ refugee እዚህ ሀገር ካናዳ ሀገር ዘመድ አለው ወይ friend አለው፣ እሱን ስፖንሰር የሚያደርገው እንደ ሁለተኛ ያ ሰው የሚያስይዘው ገንዘብ አለ። እሱም ገንዘብ roughly ለአንድ ሰው ወደ 16,440 ዶላር ነው። እኛ የወሰንነው ነገር አይደለም። የዚህ የገንዘብ amount RSTP IRCC የወሰነው ነው። RSTP ም ጋር RSTP የሚረዱን ናቸው። የካናዳ መንግስት ያቋቋማቸው በ refugee ዙሪያ የሚሰሩ ድርጅቶች ናቸው። እነሱ የሚረዱን በኮምፒውተር ነው። እሱ የገንዘብ መጠን የሚሰላው ለአንድ ሰው ምን ያክል ይደርሰዋል፣ ለሁለት ሰው ሲሆን ምን ያክል የሚለውን calculate የምናደርግበት የኮምፒውተር system አለ። ለአንድ ሰው ወደ 16,440 ዶላር ገንዘብ ይያዛል። Roughly ወደ ሁለት ሰው ሲሆን ወደ 24,000 ዶላር፣ family አምስት ሰው ስድስት ሰው ሲሆን ወደ 32,000፣ 36,000 ዶላር፣ 28,000፣ 26,000 ዶላር፣ ሶስት ሰው አራት ሰው ሲሆን እንደዚህ እያለ accordingly የልጆቹ የእድሜ ክልልም ይወስነዋል። እሱን የገንዘብ መጠን charge የምናደርግበት ገንዘቡ። ሌላው ገንዘቡ መቼ ነው የሚመለሰው? ገንዘቡ እኛ ምንም የምንወስደው ገንዘብ የለም። ከዚህ ከሚያዘው ገንዘብ ላይ ለማህበሩ የሚቀር ምንም ገንዘብ የለም። ገንዘቡ ሙሉ ለሙሉ ላስያዘው ሰው፣ ላስያዘው co-sponsor ይመለስለታል። መቼ ነው የሚመለሰው? Process ኡ አሁን በኮቪድ ምክንያት delay አለ። Process ኡ አንድ አመት ተኩልም 2 ዓመትም እየፈጀ ነው። አሁን በኮቪድ ምክንያት process ኡ ምንም ያክል ጊዜ ይፍጅ፣ refugee ከመጣ፣ ካናዳ ሀገር ውስጥ ከመጣ አንድ አመት ከኖረ በኋላ ይመለስለታል። ለዛ ለ co-sponsor ሙሉ በሙሉ ይመለስለታል። The only charge የምናደርገው ገንዘብ እኛ በካናዳ IRCC የተፈቀደልን charge እንድናደርግ የ sponsorship fee ወይም application ኑን process የምናደርግበት non refundable የሆነ 250 ዶላር አለ። እሱን ነው charge የምናደርገው። በገንዘብ ዙሪያ ይሄ ነው። እና እዚህ መጥቶ refugee እስከ አንድ አመት ድረስ ምንም አይነት welfare፣ ምንም አይነት government assistant fund ን በተመለከተ፣ financial በተመለከተ መጠየቅ አይችልም። ምክንያቱም ያ co-sponsor እኔ ችለዋለሁ፣ ከ government ምንም ነገር አይጠይቅም ብሎ ነው ያመጣው። እንግዲህ ጥያቄ ካለ ተክሌ ትጠይቀኛለህ። ይሄን ይመስላል overall process ኡ።
የተከበራችሁ አድማጭ ተመልካቾቻችን፣ እየተከታተላችሁ ያላችሁት የአዲስ ቅኝትን የሚዲያ አገልግሎት ነው። ዝግጅታችን ደግሞ የኢትዮጵያ community በቶሮንቶ ካናዳ ከሀገራቸው ወጥተው በሌላ ሀገር እየኖሩ ወደ ካናዳ መምጣት ለሚፈልጉ ሰዎች እንዴት መምጣት ይችላሉ የሚለውን መንገድ የሚያሳይ ዝግጅት ነው እያቀረብን ያለ ነው። እንግዲህ እንደሚጠቅማችሁ ተስፋ እናደርጋለን። ሙሉ መረጃው አለ። እናንተ like እና comment እንድታደርጉ እንጋብዛለን። ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ ደግሞ subscribe እንድታደርጉ በአክብሮት እንጋብዛለን። መልካም ቆይታ።
ደምስ፣ ማን ነው ለዚህ entitled የሆነ ስለ አመልካች መሆን የሚችሉ እዚህ ከ community ው ጋር አብረው ህብረት ፈጥረው ስለ እሱ ጉዳይና ስለ screening ደግሞ እንዴት አድርጋችሁ ነው የምትለዩት? ምክንያቱም transparency አለ ወይ ጥያቄም እንዳይነሳ በሱ ላይ አቶ ደምስ ጋብዛለሁ።
Okay፣ በጣም ጥሩ ነው። እንግዲህ አብዛኛው ሀበሻም አቶ አለማየሁም ተናግረውታል። በብዛት ስፖንሰር ማድረግ የጀመርነው እኛ እንደ ማህበር ከ2020 ጀምሮ ነው። ከዚያ በፊት አምስት፣ ስድስት፣ ሰባት አይነት ቁጥሮች ነው የነበሩት። Last year 65 ሰው አድርገን ነበር። ዘንድሮ 68 ሰው ፈቅደውልናል። የ sponsorship ፕሮግራሙ እድል ሲመጣ ኮሚቴ አለ በማህበር ውስጥ፣ በቦርድ ውስጥ የተቋቋመ ኢሚግሬሽን ኮሚቴ የሚባል በማህበሩ ሊቀመንበር የሚመራ፣ ያ ነው የሚከታተለው። ያንን ልክ እድሉን እንዳገኘን ለ public notify እናደርጋለን፣ ማስታወቂያ እንዲወጣ እናደርጋለን። ይህን ያህል እድል ስላለ ስፖንሰር ለማድረግ የምትፈልጉ የማህበሩ አባላት ተመዝገቡ የሚል ግልጽ ማስታወቂያ ይወጣል። በተቻለ መጠን ብዙ ሰው እንዲዳረስ በሰውም በሌላውም እንዲነገር እናደርጋለን። ካለን ልምድ እስካሁን ድረስ ማስታወቂያውን ጠብቆ የሚመዘግበው ሰው ብዛት ያን ያህል አይደለም። በሂደት ነው የመጡ የሚጠይቁት። ብዙ ጊዜ የእኛ ሰው ኢትዮጵያውያን ማለት ነው የሚመጡት በጣም በቁጥር ይሄን ያህል አይደለም። አብዛኛው ግን ኤርትራውያን ወንድሞቻችን እድሉ እስካለ ድረስ የኛ ሰው ካልተጠቀምበት ለእነሱም chance እንሰጣለን እና እነሱም እየተመዘገቡ Serve የምናደርግበት ሁኔታ አለ እስካሁን። ይሄ screening ኡ ያው በእኛ በኮሚቴው ነው የሚመራው። ቅድሚያ ማን መሰጠት አለበት፣ ማን ነው ቀድሞ ያመለከተው፣ ለማን ነው priority መስጠት፣ እንደዚህ የሚለውን ነገር በኮሚቴ ደረጃ ተመካክረን priority ውን guideline ይሰጠዋል ሀበሻ፣ based on the guideline ይሰራል ማለት ነው። እና እንግዲህ private sponsorship ነው ቅድም እንደተባለው። ለዚህ ነው የእኛ ሰዎች በብዛት እንትን የ immigration refugee sponsorship refugee የሆኑ ሰዎችን ብቻ ስለሆነ የሚደረገው፣ ኢትዮጵያውያን ሆነው በሌላ ሀገር refugee የሆኑ ሰዎች ብዙ ያሉ አይመስለኝም። እንግዲህ ብዙ ሰው ያንን አይጠይቅም እድል፣ ግን ኤርትራውያን በብዛት አሉ። እነሱ ያመለክታሉ። ለዛ ቅድሚያ የምንሰጠው ለእኛ ነው። መጀመሪያ ለማህበራችን አባላት፣ ከዚያ ቀጥሎ ኢትዮጵያ ያለ ሆኖ፣ ከዛ ሁሉም ከሌለ ግን ኤርትራውያንንም involve እናደርጋለን ማለት ነው። እስካሁን ያለን experience ይህን ይመስላል።
አቶ መሰለ ጋር ከመሄዳችን በፊት አንድ ሁለት ነገሮች በዚህ አጋጣሚ አቶ ደምስ አንተ ካነሳኸው አይቀር መጨመር የምፈልገው interesting ነገር አለ። So በኮቪድ ምክንያት community ያችን ተጨማሪ አገልግሎቶችን ሲሰጥ ነበረ። ከመንግስት በተሰጠ በጀት በተለይ needy ለሆኑ አቅማቸው ለደከሙ ሰዎች የተለያዩ ነገሮች ስናደርስ ነበር እና በዛ አጋጣሚ የ community ው ስራ በእርግጥ ያሰብነውን ያህል መሄድ አልቻለም። እኔ ስንሰበሰብ የዚህ የ sponsorship application እጣ ያገኙ ሰዎችን ስም ዝርዝር ስመለከት አቶ ደምስ ቅድም እንዳልከው የኤርትራውያን ስም ይበዛል እና እንዴ ይሄ ነገር እንዴት ነው? ከጀርባ የሚሰራ sabotage አለ እንዴ? ኤርትራውያን ብቻ ስፖንሰር እንዲያደርጉ የሚደረግ ሌላው ኢትዮጵያዊስ እንዴት አይደረግም ስል በጣም interesting የሆነ ነገር ሰማሁኝ። ብዙ ኤርትራውያን ዘመዶቻቸውንም ሊሆን ይችላል፣ ጓደኞቻቸውም ሊሆን ይችላል፣ አብሮ አደጎቻቸውም ሊሆን ይችላል፣ ስፖንሰር ለማድረግ የሚያዘውን ገንዘብ ለማስያዝ ይደፍራሉ። ለአንድ ሰው 16,400፣ ለሁለት ሰው ሲሆን 20 ምናምን ሺህ እያለ ይቀጥላል። አምስት ስድስት ሰው ሰባት ሰው ሁሉ የሚያስፈልገውን ሁሉ ብር ያስይዛሉ። And ብሩ ቅድም አበሻ እንደተናገረው ስደተኛው መጥቶ ቢያንስ አንድ ዓመት እስኪጨርስ ድረስ ይያዛል ብሩ። ምክንያቱም ultimately welfare እንዳይበላ ነው፣ የመንግስት welfare ገንዘብ እንዳይበላ፣ ወደ መንግስት እንትን እንዳይለው። And ብዙ ኢትዮጵያውያን ያንን ብር ለረጅም ጊዜ ማስያዝ አንደፍርም የሚል finding ነው actually ያገኘነው ማለት። ብዙ አበሾች ይመዘገባሉ፣ ብዙ ኢትዮጵያውያን ይመዘገባሉ ስፖንሰር ለማድረግ ይመዘግቡና ግን ultimately መጨረሻ ላይ እስከ December ድረስ ተጠብቀው የሚጠበቀውን 20 30 ሺህ ብር ለማስያዝ ወገቤን እንላለን ማለት ነው። በዛ ምክንያት ብዙ South Africa ውስጥ፣ ኬንያ፣ ሱዳን፣ ሌሎች አገሮችም ያሉ ስደተኞች ወገኖቻችንን ስፖንሰር ማድረግ እየቻልን and ቁጥሩ በእርግጥ 65 68 ቢሆንም እኛ successfully እስካሁን እንደተደረገው አበሻ በጣም በዚህ አጋጣሚ ላመሰግነው እወዳለሁ። በጣም clean የሆነ reject የማይባል፣ አቶ አለማየሁ እንዴት እንዳላነሱት ቅድም ገርሞኛል እንጂ ስራ ነው የሚሰራው። በአበሻ ስራ ምክንያት application ኖች አይመለሱም ብዙ ጊዜ፣ almost always successful ነው ፕሮግራሙ so far። ለዛም ይመስለኛል IRCC actually ቁጥሩን እየጨመርልን የሄደው። አሁንም ወገኖቻችንን ስፖንሰር ማድረግ ከቻልን ተጨማሪ ቁጥርም በየአመቱ መጠየቅ የምንችል ይመስለኛል ማለት ነው። And ቅድም እንደገለጽኩላችሁ የካናዳ መንግስት በየአመቱ ፕላን ከሚያደርገው 400 ምናምን ሺህ ውስጥ ለ private sponsorship ብቻ 22,500 በዚህ ዓመት፣ በሚቀጥለው ዓመትም the same number፣ በ2023 ደግሞ 23,000 ሰዎችን ለማምጣት እቅድ አለው። So private sponsorship፣ sponsorship agreement holders ይባላል። የኛ ይሄ community፣ church ኦች፣ ድርጅቶች sponsorship agreement አላቸው ከካናዳ መንግስት ጋር፣ ከ IRCC ጋር ማለት ነው። በዛ መሰረት agreement holder ነው የኛ community። በ private sponsorship ውስጥ ሌሎች የተካተቱ ደግሞ ቅድም አበሻ የጠቀሳቸው አሉ። የ group of five sponsorship አለ and የ community ደግሞ sponsors አሉ። እንደ community ሆኖ ስፖንሰር የሚያደርጉ። የ sponsorship agreement holder አበሻ ቅድም የጠቀሰው advantage ኡ ምንድን ነው? ስፖንሰር የሚደረገው refugee የግድ በ UNHCR recognized መደረግ የለበትም። ለሁለቱ category ዎች፣ ለ community sponsors እና ለ group of five sponsorship፣ refugee must have የ UNHCR ወይም የዛ አገር፣ ኢትዮጵያ ከሆነች ኢትዮጵያ፣ እንትን ሱዳን ከሆነ ሱዳን፣ ኬንያ ከሆነ ኬንያ፣ የዛ ሀገር መንግስት ወይም UNHCR designated የሆነው ኤጀንሲ የተቀበለበት mandate ያስፈልገዋል። ለ SAH ወይም sponsorship agreement holders ግን፣ ለኢትዮጵያ community ማለት ነው፣ ያ advantage አለው። ስለዚህ በዚህ አጋጣሚ በጣም የምነግራችሁ በብዙ አገሮች በስደት የሚንከራተቱ ወገኖቻችንን ለምሳሌ South Africa፣ ማነው ሳውዲ አረቢያ ውሰዱ። Recently ብዙ ሺህ የሚቆጠሩ ዘመዶቻችን፣ የኔም እህት እና የእህቴ ልጅ ከነዛ category ውስጥ ናቸው። ገና አልተሰደዱም። እንግዲህ ጊዜ እየጠበቃቸው ነው። እያባረሯቸው ነው፣ deport እያደረጓቸው ነው፣ በሺዎች የሚቆጠሩ። እነዚህን ሰዎች ያለ UNHCR ወረቀት ስፖንሰር የምናደርግበት መንገድ አለ፣ እድሉ አለ ማለት ነው። Anyways አስረዘምኩኝ፣ የሌሎቹ ሰዓት እየቆረጥኩኝ። አቶ መሰለ፣ ወደ ጥያቄና መልስ ከመሄዳችን በፊት በተለይ ከቼካቸው safe ነው ወይ? ሰዎች በ money order ነው የሚያመጡት? የት ነው የሚገባው? እንዴት ነው የሚጠበቀው? መቼ ይመለሳል? በሷ ላይ ትንሽ 2 ደቂቃ ጨምርባት። Thank you በጣም።
በእውነት ይሄ አሁን ቅድም ወንድሜ ያስቀመጠው guaranteed የሆነ process ነው የተባለበት ዋናው ምክንያት ያ ገንዘብ እነሱ የሚያስይዙት ነው። የሚያስይዙትን ገንዘብ እኛ በባንክ secured በሆነ እንትን በድርጅቱ በማህበሩ ስም በተከፈተ ባንክ ለብቻው ራሱን በቻለ መንገድ ነው የምናስቀምጠው። ያ የማይነካ ዝግ ነው። የሚነካው ሰዎቹ ከአመት በኋላ በሚጠይቁበት ጊዜ ብቻ ነው። ሲጠይቁን ሰውየው አመት ሞልቶታል ብለው በሚያሳዩበት ወቅት ያንን ገንዘብ ከዛ በተዘጋጀው ቼክ መሰረት ስፖንሰር ላደረገው ሰውዬ እንመልሳለን። ገንዘባቸው secured የሆነ የራሱ የሆነ account number ባለበት account ውስጥ በማህበሩ ስም ለብቻው ነው የሚቀመጠው። ማህበሩ መንካትም አይችልም። እነኛ ተቀማጭ ያደረጉት ሰዎች ብቻ ናቸው ማውጣት የሚችሉት። ሲጻፍላቸው፣ ቼክ ተሰርቶላቸው በሁለት ሰው ከተፈረመ በኋላ ለዛ ሰውዬ ተመላሽ ይሆናል ማለት ነው። በአጭሩ እስካሁን እኛ ጋር በጣም በከፍተኛ ሁኔታ በተደረገው ስፖንሰር 1.2 ሚሊዮን ብር አለ ተቀምጧል ባንካችን ውስጥ የእነሱ ገንዘብ እና secured ነው እና ያን ያህል ገንዘብ አለን። ሰዎቹ አመት ሲሞላቸው ከዛ ላይ እያወጣን መመለስ ነው እና አመሰግናለሁ።
በየዓመቱ ለእኛ እንቁጣጣሽ ደስ ይበለን እንኳን ደህና መጣ።
በቶሮንቶና አካባቢው የምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ እንኳን ለ2014 ዓመተ ምህረት አደረሳችሁ።
በየዓመቱ ለእኛ እንቁጣጣሽ ደስ ይበለን እንኳን ደህና መጣ።
እንደ ልማዳችን በቶሮንቶ ክሪስቲ ፒትስ ፓርክ ተሰብስበን አዲሱን 2014 አዲስ ዓመት ለማክበር ሁኔታዎች ባይፈቅዱ በዙም ተሰባስበን እንድናከብር በአክብሮት ጋብዘናችኋል።
በየዓመቱ ለእኛ እንቁጣጣሽ ደስ ይበለን እንኳን ደህና መጣ።
የኢትዮጵያ ማህበር በቶሮንቶና አካባቢው ከአዲስ ቅኝት የሚዲያ አገልግሎት ጋር በመተባበር ያዘጋጁትን ልዩ የአዲስ ዓመት መሰናዶ እንድትካፈሉ በክብር ተጋብዛችኋል። በዕለቱ ሙዚቃ፣ ምርቃት፣ ወግ፣ የአበባዮሽ ግጥሞች፣ ሌላም መሰናዶች አዘጋጅተንላችኋል። ኑ ለሀገራችን ሰላም እየተመኘን አዲሱን ዓመት እንቀበል። የዝግጅቱ አጋፋሪ ዶክተር ዮሐንስ ታደሰ። መልካም አዲስ ዓመት።
በየዓመቱ ለእኛ እንቁጣጣሽ ደስ ይበለን እንኳን ደህና መጣ።
እሺ፣ ለማጠቃለል ያህል እንግዲህ ዛሬ እዚህ የተገኘ ነው በአጠቃላይ ለፓብሊኩ ለማስተዋወቅ እና በየጊዜው ደግሞ የምናደርገውን ሲደረግም የቆየውን ማህበሩ በቃ ህብረተሰቡን ለመርዳት እና ብዙ refugee ዎችን ያው እንግዲህ የካናዳ መንግስት በሚፈቅደው መሰረት ለማምጣት በመሆኑ ብዙ ተሳታፊዎች ለመሳብ ጭምር ነው እና ህብረተሰቡ እንዲያውቀውና ይሄንን እድል እንዲጠቀምበት ለማለት ነው። ያው አሁን እንደተነሳው አይነት ለምሳሌ ብዙ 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 የሆኑ ኢትዮጵያውያን ወገኖቻችን በየቦታው በየአገሩ እየተሰደዱ የሚደርስባቸውን ችግርና ስቃይ እናያለን። ስለዚህ በትጋት በመስራት እዚህ ሀገር ያለው መንግስት በፈቀደው መሰረት እድሉን ሁሉ እንድንጠቀምበትና ወገኖቻችንን ወደዚህ ሀገር ለመሳብ የምንችልበትን መንገድ እንድንፈጥር public ኡን ለመማጸን እንፈልጋለን። እና በዚሁ እና ያው የሚዲያ ሰዎች ስለተባበራችሁን በጣም በጣም አድርገን እናመሰግናለን። ለወደፊትም ያው ማህበሩ የእናንተም ነው። ስለዚህ በተቻለ መጠን በዚሁ አይነት በህብረት አብረን እንድንሰራ እና ማህበራችንን እንደውም በሌላ ሌላም መንገድ እንድናስተዋውቅና ህብረተሰቡ የሚሰባሰብበትን መንገድ እንድናደርግ እና ለዛሬ በጣም አመሰግናለሁ።
የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን፣ የዛሬውን በዚሁ አብቅተናል። ጥሩ መረጃ እንዳገኛችሁ ተስፋ እናደርጋለን። ጥያቄም ካላችሁ ከስር በ comment ኡ ላይ እንድትጽፉ እንጋብዛለን። እንግዲህ የአዲስ ቅኝት የሚዲያ አገልግሎትን subscribe ያላደረጋችሁ subscribe ብታደርጉ ዕለታዊ ዜናዎች አሉን፣ የስነ ጽሁፍ ዝግጅቶች አሉን፣ የተለያዩ መሰናዶች አሉን። ገብታችሁ ብታደምጡት ብታዩት ብለን እንጋብዛለን። እንግዲህ ዛሬውን በዚሁ አብቅተናል። እስከሚቀጥለው በሌላ ዝግጅት እስክንገናኝ ሰላም ሁኑ።
በየዓመቱ ለእኛ እንቁጣጣሽ ደስ ይበለን እንኳን ደህና መጣ።
በቶሮንቶና አካባቢው የምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ እንኳን ለ2014 ዓመተ ምህረት አደረሳችሁ።
በየዓመቱ ለእኛ እንቁጣጣሽ ደስ ይበለን እንኳን ደህና መጣ።
እንደ ልማዳችን በቶሮንቶ ክሪስቲ ፒትስ ፓርክ ተሰብስበን አዲሱን 2014 አዲስ ዓመት ለማክበር ሁኔታዎች ባይፈቅዱ በዙም ተሰባስበን እንድናከብር በአክብሮት ጋብዘናችኋል።
በየዓመቱ ለእኛ እንቁጣጣሽ ደስ ይበለን እንኳን ደህና መጣ።
የኢትዮጵያ ማህበር በቶሮንቶና አካባቢው ከአዲስ ቅኝት የሚዲያ አገልግሎት ጋር በመተባበር ያዘጋጁትን ልዩ የአዲስ ዓመት መሰናዶ እንድትካፈሉ በክብር ተጋብዛችኋል። በዕለቱ ሙዚቃ፣ ምርቃት፣ ወግ፣ የአበባዮሽ ግጥሞች፣ ሌላም መሰናዶች አዘጋጅተንላችኋል። ኑ ለሀገራችን ሰላም እየተመኘን አዲሱን ዓመት እንቀበል። የዝግጅቱ አጋፋሪ ዶክተር ዮሐንስ ታደሰ። መልካም አዲስ ዓመት።
በየዓመቱ ለእኛ እንቁጣጣሽ ደስ ይበለን እንኳን ደህና መጣ።